የምትፈልጊው ይባስ ብለሽ WhatsApp group ከፍተሽ የአረብ ሀገር ሴቶች ሰላም አለይኩም እንዴት ናችሁ? ቆይ ሰውን እንዴት አድርገሽ ነው የምታስቢው? ፋኪ ናት ወይ? አዎ ፋኪ፣ አዎ ፋኪ ናት YouTuber ዋ። ከአውሮፓ፣ ከአሜሪካን፣ ከአረብ ሀገር አይቀራት group እየከፋፈተች ምንም የለኝም ተቸግሬ ያለው፣ ቤት ኪራይ አጣው፣ እንደዚህ ሆኜ፣ እንደዚህ አጥቼ፣ እንደዚህ ገብቶ በእንደዚህ ወጥቶ። ኧረ በስመ አብ! አንቺ ያላነሽ ጠብደል፣ የ25 እና የ30 ዓመት ጠብደል፣ እንዲህ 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 የምትይ ጠብደል ቁጭ ብለሽ ልመና ሻርብ ስለጠቀለልሽ የምትታም no, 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 no፣ የኔ ውድ፣ እኔ አፍ ውስጥ እኔ እጅ ውስጥ እንዳትገቢ። መልስ እሰጥሻለሁ ብትይ ወዮልሽ። የሰው ባል ግን መንጠቅ አትችይም። ገና ለገና ተለያዩ ብለሽ ይህ እኮ ከሽርሙጥና አይተናነስም። እኔ ቃላቱ ስለደበረኝ እንጂ ለማውጣት ትንፍሽ ብለሽ መልስ መልሳለሁ ብትይ ወዮልሽ፣ ወዮልሽ። ፈጪ ላገኘሽው ሁሉ ከፍተሽ አትስጪ። አንቺ ክብርሽን ጠብቂ፣ ክብርሽን ጠብቂ። በጣም ነው የሚያስጠላው። በጣም በጣም ማለት ነው። ስራ አሰሪም እንዲ አንቺ ስራ አሰሪም ወይ? ሶስት ወንድ ካገላበጥሽ ሶስት ባል ሶስት እግዚኦ እግዚኦ እግዚኦ። ኧረ እኔ ለልጆቼ፣ ኧረ እኔ እህቶች አሉኝ። ወዮ መጨረሻ ያሳምርልኝ። እንደ ሶስት ባል አግብቼ ፈትቻለሁ ብለሽ social media ላይ እንዲህ በኩራት በኩራት እንደው እንዲህ እንኳን አይልም ሰው፣ ትንሽ ቁልምም እንኳን አይልም። ጀነን ብለሽ እኮ ደህና ስራ እንደሰራ ሰው። ሶስት ወንድ ነው አገላብጬ የፈታሁት። የሶስቱም አንሶኝ ነው የፈታሁት። እኔ የምፈልገው ትልቅ ነው። ኧረ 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 አይ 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 ወንዱ ሁላ እኮ ጨረሰቻቸው። ኧረ እንደው ተመርመሪ ተመርመሪ አንቺ ልጅ ኋላሽ አያምርም።
ሰላም ጤና ይስጥልን። የሳዋ ኢቲቲ ቤተሰቦች እንዴት ናቸው? እኔ ያለው እግዚአብሔር ይመስገን። የተንቢ ዛሬ ልሄድብሽ ነው። By the way ያው በጣም ነው የምወድሽ፣ ምክንያቱም የስራ ሰውና ጀግና ሴት ስለሆንሽ ማለት ነው። እንግዲህ ከአረብ ሀገር ተመልሳ ለሰዎች አርአያ ሆና የምትሰራ ሴት ናት። እንድታውቂልኝ የምፈልገው እምተችሽ በዚች ቪዲዮ ብቻ ነው። እምተችሽ በዚህ ቪዲዮ ብቻ ሳይሆን ስለ ፈኪያ በተናገርሽው ብቻ ነው እምተችሽ ማለት ነው እንጂ ሌላ ነገር አይደለም። እወቂ ማለት ነው። ክቡራን ተመልካቾች፣ እናንተ ተመልካቾች ደግሞ አታሽቃብጡ። ሳታሽቃብጡ በትክክል በትክክል የተሰማችሁን ስሜትና እውነቱን comment ላይ አስቀምጡ። እንደ ሁላችሁ ማለት ነው። በቃ ከህሊናችሁ ከህሊናችሁ የለመወደድ አታሽቃብጡ። አሁን ይቺ ፈኪያ የምትባል በነገራችን ላይ group ከፍተሽ እየለመንሽ ነው አልሽ። ስለ ስርቆት ምናምን 80 ሺህ ብር 7 ሺህ ብር አይመለከተኝም፣ ማውቀው ነገር የለም። የምታውቁት እናንተ ናችሁ። አርጋ ከሆነም ደግሞ እራሳቸው ይፍቱት፣ ሶፊያና እራሷ ይፍቱት። ምክንያቱም ጓደኛሞች አይደለው? አብረው በልተው አብረው ጠጥተው አብረው ሚስጥር አውርተው አይደለ? ስለዚህ ችግሩ እኮ የኢትዮጵያ YouTuber ኦች እኛ ኢትዮጵያውያን ስንባል ገና ስልጣኔ ይቀረናል። አብረን በልተን አብረን ጠጥተን ስራይ ብላችሁ ከቤታችሁ ጋብዛችኋቸው ለእነሱ ደፋ ቀና ብላችሁ ቤታችሁን አሳይታችኋቸው ሚስጥራቸውን አውርታችሁ፣ ነገር ግን ስትጣሉ ዝርግፍ ነው ሄደው የሚያወሩት። በጣም የሚያስጠላ ማህበረሰቦች ማለት እኛ ነን። እስኪ ከውጮች እንማር። ገመናቸውን ገመናቸውን ይደባበቃሉ። የፈለገ ቢጣሉ social media ላይ መጥተው አያወሩም። የተንቢ እዚህ ጋር ፈኪያ ከተናገርሻት part ስለ ፈኪያ በጣም ያናደደኝ አንቺ ያልጠበቅኩት ነገር ምንድን ነው? ሁሉንም ወንድ ነው እንደዚህ የምታደርግ እያልሽ በምልክት እንዲህ እኔ ማሳየት አልፈልግም። ሁሉም ወንድ ነው እንደዚህ የሚያደርግሽ እያልሽ ነበረ። በነገራችን ላይ ትልቅም ሰዎችም አዋቂዎችም ህፃናቶችም ይሄን ቪዲዮ ላይ ይችላሉ እና ከአንቺ የማይጠበቅ ነገር ይሄን ተሰርተሻል። ሁለተኛ ደግሞ እየለመነች ላልሽው መለመን የጀመሩት የቡታጅራ YouTuber ኦች ናቸው። መጀመሪያ እናንተም ሀቁን ተናገሩ፣ እውነቱን ተናገሩ። Group ከፍተው ቴሌቪዥን፣ ፍሪጅ፣ የቤት ዕቃ ሲያሟሉ የነበሩ እነማን ናቸው? ፈኪያ ናት ወይስ የቡታጅራ YouTuber ኦች ናቸው? እንደውም ለአንቺ የሚቀርቡሽ አክስት ልጅ፣ አጎት ልጅ ምናምን ነገር ባልሳሳት ማለት ነው። ስለዚህ መጀመሪያ ማጥራት ያለብሽና እውነቱን ማጋለጥና እውነቱን መናገር ያለብሽ አንቺ በዙሪያሽ ያሉ ሰዎችን ነበሩ፣ ለአንቺ የሚቀርቡሽን ነበረ። እዛ ትናንት ማንና ማን ስትናገር የነበረው ፈኪያንና ማሪናን፣ ፈኪያንና ማሪና ነበር ስትናገር የነበረው። እውነት ለመናገር ከፈኪያና ከማሪና ቀድሞ ዩቱብ የመጡ የእናንተ ዩቱበሮች ነበሩ። ልመናንም የጀመሩት እነሱ ነበሩ። ውሻ በቀደደው ጅብ ይገባል ነው አይደለም የሚባለው? እነሱ በቀደዱት ነው እነዚህ እየገቡ ያሉት። ከእንደገና ደግሞ ይሄ ሁላ ወንድ እንደዚህ አድርገሽ ስንት ጊዜ አግብተሽ ፈተሽ ምናምን ነገር፣ ሴቶች ነን፣ አንቺም ሴት ነሽ፣ ሁላችንም ሴት ነን። ነገ ጠዋት ምን እንደሚያጋጥመን አናቅም። የኋላችን የዛሬያችን እንጂ የነጋችንን ማንም አያውቅም፣ ማንም አያውቅም ማለት ነው። እና ስለ ስርቆት አይመለከተኝም ብያለሁ። ሰርቃ ሊሆን ይችላል፣ ራሳቸው ይፍቱት። ሚዲያ ላይ መጥቶ ለዚህ ሁሉ ሺህ ሰው ሌባ ናት ብሎ ማስወራቱ ምን ይጠቅማል? ምን ይጠቅማል? ወይም ደግሞ እንደዚህ ያደረገችው ምናልባት ዩቱበሮች ናቸው፣ ቪዲዮ ይሰራሉ፣ prank ሊሆን ይችላል፣ አውቃ እሷን ለማስደንገጥ ሊሆን ይችላል። አይታወቅም የተሰራው ነገር ማለት ነው። ሁለት አላቃቸውም፣ by the way ሁላቸውንም አላቃቸውም። እኔ ሁላቸውንም አላቃቸውም ስላችሁ በአካል ተገናኝቼ እነሱ ጋር ጓደኞቼ ምናምን አይደሉም ሁላቸው ማለት ነው። ነገር ግን ከፈኪያም ከማሬናም በፊት እነሱ ነበር የመጡትኝ። ቴሌቪዥን ሲገዛላቸው ገብተው ብዙ የአረብ ሀገር ያሉ ሴቶችን አንጀት እየበሉ እያሰባሰቡ ስንት ሰው ወደ 10 ምናምን ሰው አይደለም እንዴ group ላይ ገብተው እያሰባሰቡ ለእነሱ ገንዘብ እያሰባሰቡ የቤት ዕቃ ያሟሉላቸው፣ የቤት ዕቃ የገዙላቸው ጥንድ ለሆኑ ሰዎች፣ በደንብ ለሚሰሩ ሰዎች። ይቺ ልጅ ገና አሁን ነው ወደ ዩቱብ የመጣችው። ገና ትንሽ ጊዜዋ ነው። ምን ችግር አለ ብትሰራ? ሌላው ደግሞ ይሄን ሁላ ወንድ እንደዚህ ያደረሽ ያገኘው ወንድ አንቺ ሁሉንም ወንድ እያደረሽ ሁሉም ጋር እየተኛሽ ለሚለው ነገር ደግሞ ማለት ነው የተንቢ ይቺ ልጅ YouTuber ናት። ይህ ማለት couple ሆና እንዳትሰራ፣ ከወንዶች ጋር እንዳትሰራ እያሸማቀቅሻት ነው ያለሽው። የለም እንዳትሰራ። አሁን ደግሞ ዩቱብ የሚታየው የውሸት ቪዲዮ ነው በቃ። ስለዚህ የውሸት ቪዲዮ ነው የሚታየው። እንደምታውቂው አንቺም ታውቂዋለሽ። አሁን ላይ ሁሉም ካልተሳደበ አይፈምስም። የውሸት ወሬ ካላወራ፣ አውቆ ተጋብቻለሁ ምናምን ካላለ ማንም ቪዲዮአቸው viral እየወጣ አይደለም። በስርዓት ቀጥ ብለው ዩቱብን ለሚሰሩ ሰዎች ብቻ ነው viral እየወጣላቸው ያለው። ለምሳሌ እኔ አሁን ድሮ በጣም ነበር የሚታይልኝ፣ እጅግ በጣም ማለት ነው፣ በሚሊዮን ነበር እይታዬ። አሁን ለምንድን ነው አሁን ስራ ያዘኛ አልቻልኩማ፣ ወደ ዩቱብ መምጣት አልቻልኩም። በየጊዜው ቪዲዮ መስራት አልችልም። ለምን? ስራ busy ስለመሆን አይደለ? ይቺ ልጅ ለምን ትለምኛለሽ? ለምንድን ነው የምትለምኘው? ለምን አሰሪም ላልሹ ደግሞ ገና አሁን ነው ዩቱብ የጀመረችው። በደንብ ዩቱብ ይክፈላት። ነጋዴ ለመሆን ብር ያስፈልጋል እኮ። በትንሹ ስራ ለመጀመር፣ በጣም በትንሹ ስራ ለመጀመር 500,000 ብር ያስፈልጋል አሁን ላይ። እስኪ 1 ሚሊዮን የሚለውን ተውና 500,000 በጣም በትንሹ ያስፈልጋል አንድ ንግድ ስራ ለመጀመር። ወይም ደግሞ 1 ሚሊዮን ብር ይዛ ቆንጆ ነጋዴ መሆን ትችላለች፣ ጎበዝ ነጋዴ መሆን ትችላለች። ያን ለማድረግ ደግሞ ገና አሁን የተነሳችው፣ ገና አሁን የተነሳችው። የቤት ኪራይ እየከፈሉ የምግብ ራሳቸውን ወጪ እየሸፈኑ ነው እንትን የሚሉት የሚሰሩት። ስለዚህ ገና ነጋዴ ለመሆን ገና ነች። ለምን ነጋዴ አልሆንሽም? ለምን ትለምኛለሽ? ሁላችሁም ለምን ፈኪያ ብቻ ናት እንዴ በዩቱብ ብር የምትተዳደረው? መላ የቡታጅራ ዩቱበሮች የሚተዳደሩት በዩቱብ ነው። ዩቱብ ቢዘጋ ከሱ የበለጠ የሚጎዱት እነሱ ናቸው በነገራችን ላይ፣ ምክንያቱም በደንብ የሚሰሩ እነሱ ናቸው። በደንብም ከእሷ የበለጠ በዩቱብ ተከፋይ የሆኑ እነሱ ናቸው። ስለዚህ እኔ እንጃ፣ እኔ አላቅም በእውነት። ሴት ልጅ ናት፣ አንቺም ሴት ልጅ ነሽ። ነገ ጧት ደግሞ ሴት ልጅ ተወልጃለሽ። ወልደው ሳያበቁ በሰው አይሳቁ ነው ምናምን የሚባል ተረት አለ ብቻና፣ ስለዚህ የነጋችንን ማንም አናቅምና ለምንድን ነው ከሷ ላይ ይሄን ያክል የፈረድሽባት? ለምንድን ነው በትናንትናው ቪዲዮሽ ሁሉም ነገር በቃ ስለሷ የሆነ የግል ችግር ካለ የሰው ልጅ በግል ነው ማውራት ያለበት በነገራችን ላይ ማለት ነው። አይ ነው ከዚህ በፊት ዩቱብ ላይ በጣም ብዙ የማይባል ነገር live ላይ ገብታችሁ ታወራላችሁ፣ የማይባል ነገር ምናምን። ይሄ በቃ የዩቱብ በቃ ስራ ነው፣ እንጀራ ነው አይደለ? ግን ደግሞ መጀመሪያ አንድ ሰው ልበልና ለምሳሌ እኔን የሆነ ሰው በደለኝ ከዚህ በፊት፣ ከዛ ቀጥሎ ደግሞ ሌላ ሰው በደለኝ። ተበድያለሁ ብዬ ማውራት ካለብኝ የመጀመሪያውን ሰው ነው መጀመሪያ እንትን ማለት ያለብኝ እንጂ በኋላ የመጣውን አይደለም። ስለዚህ ሁሉም ነገር እነዚህ ልጆች የሚያደርጉት ከእናንተ ዩቱበሮች የሚያዩትን ነገር ነው። ወደ ቡታጀራ ካሉ ዩቱበሮች የሚሰሩትን ቪዲዮ የሚያዩትን ሁሉ ነው እየሰሩ ያሉት። እነሱ ቀድሞ ነው የመጡ። ሁሉ ነገር ዩቱብ ላይ መጃጃልንም በነገራችን ላይ እንደውም አንድ እዚህ ጋር ወደ ቡታጀራ ያሉ ክርስቲያን ሴት ዩቱበሮች ክርስቲያን የሆኑ ኦርቶዶክስ የሆኑ የሚሰሩት ከወንዶች ከሙስሊም ወንዶች ጋር ነው። እየተላላጡ፣ እየተሳሳሙ፣ እየተሽለጠለጡ እዚህ ምን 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 በአይኔ ያየሁትን ነው የማወራው። በአይኔ ያየሁትን ነው የማወራው። በነገራችን ላይ ሁሉም ሰው ዩቱብ የሚሰራው ሄዶ ወዳጅነት ፓርክ ቁጥር 1 ነው። ለመዝናናትም ለምንም አልፎ አልፎ እንሄዳለን። ብዙ ዩቱበሮችን እናያለን እንዴት እንደሚሰሩ ማለት ነው። እንዴት የውሸት ቪዲዮ የእውነት እንደሚያደርጉ ማለት ነው። እሷ ግን እስካሁን ድረስ ከአንድ ክርስቲያን ወንድ ጋር ስትላላጥም ስትሳሳምም እንዲህ ስትጃጃልም አላየዋትም። ቢያንስ እንኳን ከሙስሊም ወንዶች ጋር ነው እንደዚህ ስትሆን የነበረው ቢያንስ እንኳን ማለት ነው። አለ አይደል እንዴ ባልና ሚስት ነን ፍቅረኛሞች ነን እያሉ ሙስሊም ከክርስቲያን ክርስቲያን ከሙስሊም የእናንተ ዩቱበሮች እንደዚህ የሚጨማለቁት ለምን እንደዚህ አልሆኑም? ለምን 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 እነሱ አልተተቹም? ጥፋተኞቹ በጣም እንደውም ጥፋት እንደውም መተቸት ካለብሽ መጀመሪያ መተቸት ያለብሽ እነሱ ነው። ለምሳሌ ስለ ማሪና ስታወሪ ነበረ። ያው ይሄ ደግሞ ያው ያለ ነው፣ ዩቱበሮች የሚያደርጉት ነው። ሁሉም YouTuber prank የሚሰራ ሁሉም ዩቱበሮች የሚያደርጉት ነው። ማንም እውነት ሆስፒታል ገብቶ አያውቅም። ሆስፒታል የሚገቡት ራሳቸው ግሉኮስ ያደርጋሉ፣ አንድ ወንበር ያመጣሉ፣ በቃ አለቀ። አንድ አልጋ አንድ መኝታ አልጋ ያመጣሉ፣ ግሉኮስ ያደርጋሉ፣ አለቀ በቃ። ይሄ የቪዲዮ content ወይም ደግሞ የቪዲዮ ነው። አንቺም ታውቂዋለሽ፣ ለቪዲዮ የሚሰራ ነገር ነው። ግን ይሄንን ደግሞ የሚያደርጉት የእናንተ ዩቱበሮች ቀድሞ ብዙ ነገር አድርገዋል። ቀድሞ በጣም ብዙ ነገር ማለት ነው። ግን እነሱ ለምን ምንም አላልሻቸውም? እነሱ ለምንድን ነው ምንም አላልሻቸው? በእርግጥ በየተራ ብለሻል። ግን ማስቀደም የነበረብሽ መጀመሪያ እነሱን ነበረ። አንድ ሰው ማስተካከል ያለበት መጀመሪያ ከቤቱ ነው። አሁን ለምሳሌ አንድ ልጅ ልጅ ወልዶ ልጁ ካጠፋ ከጎረቤት ልጅ ጋር የሆነ ነገር ካደረገ ሂደሽ የጎረቤትን ልጅ ነው መናገር ያለብሽ ወይስ መጀመሪያ የራስሽን ልጅ ነው መናገር ያለብሽ? መጀመሪያ የራስሽን ልጅ ተናግረሽ የራስሽን ልጅ አስተካክለሽ ነው ከዛ በኋላ ደግሞ የጎረቤት ልጅ ደግሞ እንደ አስፈላጊነቱ መናገር ካለብሽ መናገር ያለብሽ ማለት ነው። እና ይቺ ልጅ ችፈኪያ የምትባለው ልጅ ብዙ ጊዜ ስሟን እየጠራሽ ነው የተናገረችው እና የሚሰማ ስሜት ምንድን ነው? ሴት ነች ይቺ ልጅ እኮ ሴት ናት፣ እንዲህ ብላት እኮ እንደዚህ ይሰማታለኝ። አስቢው እንግዲህ ሁሉም ወንድ ጋር አብራ ስትሰራ በቃ ሁሉም አብረዋት የሚተኙ አብረዋት የሚሰሩ ወንዶች ሁሉ እሷን ያደርጓታል ማለት ነው። እሷ ጋር ሌላ ግንኙነት አላቸው ማለት ነው። ስለዚህ ይቺ ልጅ ምንድነው በቃ ወንድ ጋር ለመስራት ወይም ደግሞ couple ሆናም እንዲሁም ደግሞ prank ም አድርጋ በተለያየ መልኩ በተለያየ content ወንዶች ጋር ለመስራት ትሳቀቃለች ይቺ ልጅ። ምክንያቱም አንቺ የተናገርሽውን ነው ሰው የሚስላት፣ እየሄደ ነው በየ comment ኡ የሚሰድባት። ደግሞ ይሄንን ያሽሏታለኝ ሌላ ወንድ ጋር ብትሰራ አመድ ጋር ብትሰራ ደግሞ እሱን ውሽማ አደረግሽ ወይም ደግሞ እሱን ባልሽ አደረግሽ ይላታለኝ። ከመሐመድ ጋር ብትሰራም ደግሞ እንደዚህ ይሏታለኝ። ስለዚህ ውሻ በቀደደው ጅብ ይገባል ማለት በነገራችን ላይ commentator ኦች ያዩትን የሚያምኑ በቃ ያዩትን እውነት ነው ብለው ነው የሚያምኑት። ስለዚህ ሁሉንም የጀመሩት መለመኑንም የጀመሩት ይሄ የውሸት ዩቱብንም ያግማሙት መጀመሪያ የእናንተዎቹ ዩቱበሮች ናቸው። እነዚህ ልጆች በኋላ የመጡ ናቸው። ስለዚህ እኔ በነገራችን ላይ ስለ ሰው መናገርም አልወድም፣ ስለ ሰው መናገርም አልፈልግም። እየተናገርኩ ያለሁትም ደግሞ ይቺ አንቺ ባልሻት ስለ ፈኪያ ባልሻት ነው። ይሄን ታውቂያለሽ። ግን ይቺ ልጅ በጣም አበዛሽባት። የወደቀ እንጨት ምንድነው? የወደቀ እንጨት ምን ይበዛበታል ይባላልኝ እና አንቺ ባልሽው ነገር እሷን ነው እየሄዱ በቃ በየ comment ኡ የሚሰድቧት ማለት ነው። በየ comment ኡ ይሰድቧታል። እቺ ልጅ ደግሞ ስሪ የሚሉኝ ነው የምሰራ፣ content ራሱ ስሪ የሚሉኝ ነው የምሰራው፣ እኔ የማውቀው ነገር የለም ተውኝ ብላለች እቺ ልጅ ማለት ነው። ስለዚህ ገና ናት፣ ገና ጀማሪ ናት። በነገራችን ላይ አግብቶ ለመፍታት ደግሞ ብዙ ጊዜ አግብተሽ ፈተሻል፣ ታሪክሽ የእውነት መስሎን አዳመጥንሽ፣ አዘንልሽ ብለሻል። በነገራችን ላይ አንድ ሰው አንቺ አዝነሽለት አሳዝኖሽ ካበላሽው ካጠጣሽው ነገር ግን ካለበሽው ታርዞ ከሆነ ያን ነገር ካስተካከልሽለት ወጥተሽ እንደዚህ አድርጌልሃለሁ ብለሽ ካወራሽ ጥሩ አይደለም። ምክንያቱም የረዳነውን ያደረግነውን ነገር በውስጣችን እግዚአብሔር ነው ሊያይልን የሚገባው እንጂ ሰው አወቀልን አላወቀልን I don't care። ምክንያቱም ሰው አወቀ አላወቀ ምንም የሚጠቅመውም የሚጎዳውም ነገር ስለሌለ ማለት ነው። ነገር ግን እንደ ሴት ይቺ ልጅ ሴት ልጅ ናትኝ። ሴት እንደመሆኗ ደግሞ በጣም ብዙ ነገር ብለሻታለኝ እና ስሜቷ ምን ያክል ሊጎዳለኝ ይሄን እያላችሁት ያላችሁ ወይም አንቺ ያልሽው ነገር normally ልጅቷ እንድትታወቅ normally ልጅቷ famous እንድትሆን ከሆነ well ጥሩ ጥሩ ነገር ነው፣ እደግፍሻለሁ ማለት ነው። ነገር ግን ደግሞ ያ ነገር የሰማሁት ግን እኔ እንደተረዳው ደግሞ እንደዛ አይመስልም። ስለዚህ የተንቢ እህቴ ሌላም ጊዜ ሰዎችን ስትናገሪ ስትተቺ በቃ እንደወረደ መሆን የለበትም። ኧረ እኔ በጣም ደነገጥኩኝ። እንደወረደ መሆን የለበትም ስልሽ አንድ ሰው አንድ ሴትና ወንድ ተኝቶ መቼ ምን እንደሚያደርግ እናውቃለን ሁላችንም። የግዴታ ያነኛው ሰው መጥቶ እንዴት ወንድና ሴት ሲተኛ ወንድና ሴት እንዴት ግንኙነት እንደሚያደርግ ሊያብራራልንና በምሳሌ በተግባር ሊያሳየን አይገባም። ምክንያቱም የሚታወቅ ነገር ስለሆነ አንቺ ያን ነገር ነው ያደረግሽውና በእውነት ነውር ነው፣ ነውር ነው።
ገና ጀማሪ ልጅ ናት። ገና አሁን ነው የመጣችው። ስሜቷ ይጎዳል። ከዚህ በኋላ ወንዶች ጋር ቪዲዮ እንዳሰራን ያደረግሻት። ምክንያቱም ወንዶች ጋር ቪዲዮ ሰራሽ ማለት ደግሞ ለምሳሌ የከሌን ባል ደግሞ ቀማሽ፣ እንደለመደብሽ ደግሞ ከሌን ያሽ ደግሞ ወንዶች እንደዚህ ያደረግሽ ነው የምትባለው። ይችል ትሳቀቃለች። መስራትም አትፈልግም። ምክንያቱም በጣም ነው የምትሳቀቀው ማለት ነው። እንደዚህ ብልስ እና imagine በእውነት በጣም ጥሩ አይደለም። ለምሳሌ አሁን እኛ ጀማሪ ሆነን እኔ አሁን እንደ ድሮ ድሮ አሁን ሳወራ አማርኛ አልችልም ነበረ። አማርኛ በጣም ነው የሚጠፋብኝ ማለት ነው። ትልልቅ አማርኛዎችን ጭራሽ መናገር አልችልም። ግን ወደ ዩቱብ ስመጣ መጀመሪያ አማርኛ ቻይ፣ ለምንድነው በራስሽ ቋንቋ የምታፍሪው? ለምንድነው በራስሽ ቋንቋ የማታወሪው? እየተባልኩ በጣም ብዙ ነገር ነበር የሚተቹኝ የነበሩ። ግን እኔ በዚህ ሰምቼ በዚህ ነው የምደፈው። ምክንያቱም እኔ ሳባ ማን እንደሆንኩ ስለማቅ፣ የት ደረጃ መድረስ እንደምችል ስለማቅ ማለት ነው አደለ? ግን አንዳንድ ሰው ደግሞ ገና በመጀመሪያው ሰው ሲተቸው የሚያቆም አለ። ለምሳሌ በጣም ጎበዝ talent ያላቸው ልጆች፣ ሁለት ልጆች ዩቱብ ጀምረው ያቋረጡ ልጆች አሉን የማውቃቸው፣ በሰው ትችት፣ ሰው ስለሰደባቸው፣ ሰው በጣም negative comment ስለሰጣቸው ማለት ነው እነዚህ ልጆች ያቆሙት። ገና ዩቱብ ከመጀመሪያ በፊት እንደ ሰው ወጥቼ የምናገር ሰው አይደለሁም። ስናገርም ቀስ ብዬ ነው የማወራው። ሳወራ ራሱ ድምፄ አይሰማም ነበረ። ቀስ ምንድን ነው ያለች ነበር የምባለው። ዩቱብ ከጀመርኩ በኋላ ግን እኔ ድምፄ loud ላይ ነው። ምንም speaker፣ ምንም mic አያስፈልገኝም። ምንም አይነት ነገር ሌላ extra ነገር አያስፈልገኝም። ድምፄ loud ላይ ነው። ምክንያቱም ስራ ብዬ ይዤዋለሁ። ስራ ብለን ይዘነዋል ማለት ነው። አስቢው የተንቢ፣ ማሰብ ያለብሽ እንኳንም አይደለም እነሱ ሌላ ተጓዳኝ ስራ የማይሰሩት፣ አንቺ ነጋዴ ነሽ፣ በዛ ላይ YouTuber ነሽ፣ እየሰራሽ ነው፣ ዩቱብም እየሰራሽ ነው፣ ንግዱንም እየሰራሽ ነው። እነዚህ ልጆች ደግሞ ገና ወደ ንግዱ ዓለም አልተቀላቀሉም። እየሰሩ ያሉት አንድና አንድ ዩቱብ ነው። ስለዚህ በደንብ መስራት ያለባቸው፣ በደንብ ወጥረው መስራት ያለባቸው ዩቱብ እና ዩቱብን ነው። ለምን? ሌላ ስራ ስለሌላቸው። ስለዚህ 24 ሰዓት እንኳን ዩቱብ ቢሰሩ አትፍረጅባቸው። ምክንያቱም ሌላ ስራ የላቸውማ። አንድ ሰው ስራዬ ብሎ ከያዘ ስራዬ ብሎ የሚሰራውን ስራ መስራት አለበት። ያንን ስራ ማድማት አለበት። ይሄ የግድ ስለሆነ ማለት ነው። ስለዚህ በጣም ብዙ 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 ነገር ብለሻታለኝና አላቅም እና ደግሞ እንዳትናገሪኝ፣ እኔም ብትናገሪኝ ብዙ ነገር ነው መዘረግፈው፣ ብዙ ነገር ነው የማደርገው። ትተቻቸዋለሽ፣ ታንቋሻቸዋለሽ፣ ትሰድቢያቸዋለሽ። ግን ደግሞ አንቺ እንዲናገሩሽ አትፈልጊም። ለምን? አንቺም YouTuber ነሽ፣ ካጠፋሽ መተቸት አለብሽ። ገብቶሻል? አንቺም YouTuber ነሽ፣ ካጠፋሽ፣ ያልሆነ ነገር፣ አግባብ ያልሆነ ነገር ከተናገርሽ መተቸት አለብሽ። እንደማንኛውም YouTuber፣ ልክ እነሱ YouTuber ኦች ናቸው እንደምተቻቸው ማለት ነው። ማንኛውም ሰው በዚች ምድር ላይ ፍጹም የለም። ሁሉም ስህተት ይሰራል። አዎ ስህተት ይሰራል። የሰው ልጆች ነን እኛ፣ ዓለማዊ የሰው ልጆች ነን። ስለዚህ ስህተት እንሰራለን። የማይገቡ ነገሮችን ትክክል መስሎን ለኛ ስህተት ሳይመስሉን ግን ለሰዎች ስህተት መስሎ የሚታዩ ቪዲዮዎችን ልንሰራ እንችላለን። ስለዚህ ማንም ስህተት የለም። አንቺ ትናገሪያቸዋለሽ፣ ግን እነሱ እንዲናገሩሽ አትፈልጊም። Why? ለምን? ለምን? አንቺ ስለሷ ብዙ ነገር ተናግረሻል። እሷ ደግሞ ለምን እንደዚህ ትይኛለሽ ብላ ቪዲዮ ብትሰራ ደግሞ ወየውልሽ ነው እያለሽ ያለሻት፣ እያስፈራራሻት ነው ያለሽው። ለምን? ለምን? አንቺ እሷን ለመተቸት ተፈቅዶልሻል። እሷ ግን ራሷን ለመከላከል ቪዲዮ ለመስራት ግን አይፈቀድላትም። ለምን? የትኛው ህግ ነው እንደዚህ የወጣው? ለምን? ለምን? ለምሳሌ የተንቢ የድሮ ራስሽን ተመልከች እስኪ። በፊት አረብ ሀገር ስትኖሪ፣ ገና ወደ ኢትዮጵያ ሳትገቢ ሁሉ ጊዜ የምትሰሪው ስለ ሰዎችን ነበር የምታችው የነበረው። በተለይ አንድ ሰው ምናምን ላይ በጣም ብዙ ቪዲዮ ትሰሪ ነበረ። እንደዚህ ነው፣ እንደዛ ነው፣ እንደዚህ ነው። በቃ ስለ ሰዎች ማውራት ብዙን ጊዜ ይቀናሻል። መቼ? ድሮ ገና አረብ ሀገር በነበርሽበት ሰዓት ማለት ነው። እና ኢትዮጵያ ገብተሽ ግን ስራ ስትሰሪ እኔ ራሴ አፌን በእጄ ነው ያዝኩት። ለካ ይቺ ልጅ እንዲህ መስራት ትችላለች እንዴ? ለካ እንደዚህ ጎበዝ ነች እንዴ ነው ያልኩት። አንቺም ወደሽ አይደለም ስለ ሰዎች የምታወሪ ወይም ደግሞ እንደዚህ አይነት ባህሪ ኑሮብሽ እንደዚህ አይነት ማንነት ኑሮሽ አይደለም ስታወሪ የነበረው። ግን ዩቱብ እንደዚህ ነው የሚታየው፣ viral የሚወጣው ሰውን ሰው ስትናገሪ ምናምን ነው። ተረድቼሻለሁ፣ በቃ አለቀ። እኔ የተረዳሁሽ እዛ ሳለሽ በቃ ይቺ ልጅ በቃ ስለ ሰው ብቻ ነው የምታወራው፣ አልፎ አልፎ አይ ነበር። እኔንም ተቺ ነበር እኮ፣ እኔንም እኮ ትናገሪ ነበረ። ግን አንድም ቀን ተናግሬሽ አላውቅም። ዝም ነው የምለው፣ ባህሪዋ ነው በቃ ማንነቷ ነው ብዬ ነበር ማስበው የነበረው እኔ ማለት ነው። ኢትዮጵያ ከገባሽ በኋላ ግን ሰርተሽ ስታሳይን ማንነትሽ እንዳልሆነ፣ የአንቺ ማንነት ያ እንዳልሆነ፣ ነገር ግን ዩቱብ ላይ ስትሰሪ እንደዛ ስለ ሰዎች ስታወሪ፣ ስለ ሰዎች እንደዚህ እንትን ስትሊ ምንድነው በቃ የሚታየው እንደዛ ስለሆነ፣ viral የሚወጣው እንደዛ ስለሆነ፣ ሰው ቤት ነሽ፣ የሰው ቤት ስራ እየሰራሽ ዩቱብን መስራት በጣም ቀላል እንዳልሆነ በደንብ እኔም አንቺም እናውቃለን። እና ከዛ በኋላ እኔ ለራሴ አጨበጨብኩልሽ ማለት ነው። ጎበዝ በቃ እንደዚህ ነው ሴት ማለት እንደዚህ ነው ያልኩትኝ ማለት ነው። እኔ ራሴን በጣም ነው የምወደው፣ ራሴን በጣም ነው የማደንቀው። ልክ እንደ ራሴ የምወድሽና የማከብርሽ ሴት ነሽ by the way ማለት ነው። ነገር ግን ይሄን የተናገርሽውን ነገር ከምን አንጻር እንደሆነ እንግዲህ አንቺና ፈጣሪ ናቸው የምታውቁት። ግን እኛ ደግሞ እንደ ተመልካች እንዳየነውና እንደሰማነው ደግሞ የተሰማንን ነገር ደግሞ በዚህ መልኩ እኔ ገልጫለሁ ማለት ነው። ስለዚህ ሌላው ተመልካቾች እናንተ ይሄ already የሰራችሁን ቪዲዮ ያያችሁ ሰዎች ደግሞ ሳትሽለጠለጡ እንዲህ ወደዛ ወደዛ ሳትቅበዘበዙ በስርዓት በስርዓት የተሰማችሁንና እውነተኛውን ነገር የተሰማችሁን ነገር እውነተኛውን ነገር በእውነት በተናገርኩት ነገር ጥፋት ካለ፣ ትክክል ካልሆነ comment ላይ ጻፉልኝ፣ ችግር የለውም ማለት ነው። ከእንደገና ግን ትክክለኛ በቃ ሳትሽለጠለጡ ይሄ ለእንትን ለማለት አታሽቃብጡ፣ ይሄ እንትን ለማለት ለመወደድ የምታረጉት ነገር ሳይሆን በስርዓት የተሰማችሁን እንደ ሰው በስርዓት የተሰማችሁን ግን comment ላይ መጻፍ ትችላላችሁ እናንተ ማለት ነው ተመልካቾች። ስለዚህ አሁን አያለው በእውነት ማን ትክክለኛ ሰው እንደሆነ ማን በትክክለኛው መንገድ እንደሚሄድ አያለውኝ። ስለዚህ እናንተ comment ላይ ጻፉ፣ ሀሳባችሁን comment ላይ ጻፉልኝ። ሁላችሁም የተሰማችሁን ነገር ትክክል ካልሆንኩ ትክክል አይደለሽም በሉ፣ ትክክል ከሆንኩ ደግሞ ትክክል ነኝ። ስለዚህ መጀመሪያ ልመና ያመጡትም እነሱ ናቸው። መጨማለቅን፣ ሙስሊም ከክርስቲያን ጋር መፋቀርን፣ መጋባትን፣ አብሮ በአንድ ቤት ሙስሊምና ክርስቲያን መኖርንም ያመጡት እነሱ ናቸው። እነዚህ ከኋላ የመጡ ልጆች ናቸው። ስለዚህ እነዚህ ልጆች ካጠፉ እንኳን እንደዚህ እንደዚህ ልክ አይደላችሁም ተብሎ በውስጥ መስመር already ስልካቸው ይኖራልኝ አይደለ? ስለዚህ እንትን ማለት ነው ያለባቸው እንጂ እንዲህ በአደባባይ ላይ ብዙ ሰው ሴት ልጅ ናት፣ ሰው ምላስ ውስጥ ትገባለች። በእውነት ሴት ልጅ ናት። ሴት ልጅ ማለት ብርጭቆ ማለት ናት፣ የምትሰበር ናት። ያለ አግባብ ስሟ ከጠፋ በስርዓት ካልተያዘች የምትሰበር ብርጭቆ ነች። ሴት ልጅ ስስ ነገር ነች እና እኔ እንደተሰማኝ ሴት እንደመሆኔ ይሄ ነገር በእኔ ቢሆን ብዬ አስቤ የተናገርኩት ነገር ነው። So ይሄንን ይመስላል። So ይሄንን ይመስላል። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። እኔ አሁን መልእክቶችን ላድርስ። Bye bye።